ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ከመንግስት ጋር እርቅ የሚያወርዱ ታጣቂዎች ትጥቅ ሳያስረክቡ ወደ ከተሞች መግባታቸውን ኢዜማ ተቃውሟል። መንግስት የሰላም ስምምነት ፈጽሜያለሁ በማለት የኦሮሞ ሕዝብና ዓለም አቀፉ ማህበረሰብ ለማወናበድ እየሞከረ ነው ሲል ኦነግ ከሷል። ሌሎችንም ይዘናል። አብራችሁን ቆዩ። ከመንግስት ጋር እርቅ የሚያወርዱ ታጣቂዎች ትጥቅ ሳያስረክቡ ወደ ከተሞችም ሆነ ወደ ተሃድሶ ማዕከላት መግባታቸውን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተቃውሟል። ትላንት እሁድ በአዲስ አበባና በተለያዩ አካባቢዎች የተሰማውን የተኩስ ድምፅ አስመልክቶ ባወጣው መግለጫ አግባብነት የለውም በሚል ድርጊቱ እንዲቆም የጠየቀው ኢዜማ ከአሁን በኋላ ሊደገም አይገባምም ብሏል። ወደ ከተማም ሆነ ወደ ተሃድሶ ማዕከላት የሚገቡ ታጣቂዎች ትጥቅ ማስረከብ አለባቸው ሲልም ነው ኢዜማ በመግለጫው ያሳሰበው። ባለፈው ሳምንት በኦሮሚያ ክልላዊ መንግስትና በጃልሰኝ በሚመራው የኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ ይታወሳል። ይህንን ተከትሎም ቁጥራቸው በውል ያልተገለጸ የሰራዊቱ አባላት ወደ ተሃድሶ ማዕከላት በመግባት ላይ ስለመሆናቸውም ተገልጿል። ትላንት በአዲስ አበባ የተሰማው የተኩስ ድምፅ በከተማዋ ነዋሪ ላይ ድንጋጤና መረበሽ ከመፍጠር ባለፈ ሲያነጋግር ነበር። እንዴት ከነትጥቃቸው እንዲገቡ ተፈቀደ በሚልም ብዙ ጥያቄዎችን አስነስቷል። የተኩስ ድምፁ አዲስ አበባን አቋርጠው ወደ ስልጠና ማዕከላት ሲገቡ የነበሩ የሰራዊቱ አባላት ያሰሙት እንደነበር ያስታወቀው የአዲስ አበባ ፖሊስም ስለ አጋጣሚው ይቅርታ ጠይቆ መግለጫ ማውጣቱ ይታወሳል። ሰላም ቅድሚያ የሚሰጠው ጉዳይ ነው በማለት የሰላም ስምምነቱን በአዎንታ መቀበሉን ያስታወቀው ኢዜማ ግን አሁንም በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር መንግስት ያለው ስምምነት ቅርጽና ይዘት ወይንም የሁሉም ወገኖች መብትና ግዴታን ለሕዝብ ግልጽ እንዲደረግ ጠይቋል። ከለውጡ ጊዜ ጀምሮ በትጥቅ ትግል የፖለቲካ ጥያቄዎችን ለመፍታት ጫካ ገብተው የነበሩ ኃይሎች ወደ ሀገር ቤት እንዲገቡ ሲደረግ የነበረው የሰላም ስምምነት ግልጽ ባለመሆኑ ምክንያት ዘላቂ ሰላም መረጋገጥ እንዳላስቻለ የቅርብ ጊዜ ትዝታችን ነው ያለው ፓርቲው፣ ይኸውም ከዘላቂ ሰላም ይልቅ ለፖለቲካ ትርፍ ያጋደለ፣ ግልጽነት የጎደለው፣ ሕግና ስርዓትን ያላከበረ አሰራር በኦሮሚያ ክልል ያለውን የሰላም እጦትና የትጥቅ ትግል ወልዷል ብሏል። በአዲስ አበባና ሌሎች ቦታዎች ላይ ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት መቀጠፉ የተሰማ በመሆኑ መንግስት ጉዳዩን አጣርቶ ግልጽ መረጃ ለሕዝቡ እንዲያደርስና የሕግ የበላይነትንም እንዲያስከብር ነው ኢዜማ የጠየቀው። ታጣቂዎቹ ወደ ከተማ ሲገቡ ጥይት መተኮሳቸው ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር ነው ሲልም አውግዟል። ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር በመሆኑ መዘንጋት የለበትም ያለው ፓርቲው፣ ወደ ከተማም ሆነ ወደ ተሃድሶ የስልጠና ማዕከላት የሚገባ ታጣቂ ኃይል ሁሉ ትጥቁን ለሚመለከተው የጸጥታ አካል አስረክቦ ሊሆን እንደሚገባም አስገንዝበዋል። የአዲስ አበባ ፖሊስ ትላንት ህዳር 29 ቀን 2017 ዓ.ም አመሻሹን ባወጣው መግለጫ የታጣቂ ቡድኑ አባላት ወደ ተሃድሶ ስልጠና ማዕከላት ሲጓዙ አዲስ አበባ ከተማን አቋርጠው ሲያልፉ የጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማዋ ነዋሪ ላይ ድንጋጤና መረበሽ ተፈጥሯል ብሎ ለተፈጠረው ድንጋጤና መረበሽም ይቅርታ በመጠየቅ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ ይወሰዳል ማለቱ አይዘነጋም። መንግስት የሰላም ስምምነት ፈጽሜያለሁ በማለት የኦሮሞ ሕዝብና ዓለም አቀፉን ማህበረሰብ ለማወናበድ እየሞከረ ነው ሲል ኦነግ ከሷል። ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት ሸኔ ብሎ የሚጠራው ኃይል በኦሮሚያ ክልል መንግስትና በጃልሰኝ ነጋሳ በሚመራው ሸኔ መካከል ተደረሰ የተባለውን ስምምነትና ሂደቱን አስመልክቶ ባወጣው መግለጫ መንግስት የሰላም ስምምነት ፈጽሜያለሁ በማለት የኦሮሞ ሕዝብና ዓለም አቀፉን ማህበረሰብ ለማወናበድ እየሞከረ ነው በማለት ክስ አቅርበዋል። መንግስት ምንም እንኳን የስምምነቱን ጉዳይ ዋነኛ አጀንዳ አድርጎ በማቅረብ በክልል ውስጥ ሰላምና መረጋጋት እንደሰፈነ ለማስመሰል እየሰራ ቢሆንም መሬት ላይ ያለው እውነታ ግን ተቃራኒ ነው በማለት አስረድቷል። በአሁኑ ወቅት በክልል ውስጥ ጦርነት እንዳለና እሱን ተከትለው የጦር ወንጀሎች እየተፈጸሙ ነው በማለትም ነው የገለጸው። ቡድኑ የሰላም ስምምነት ላይ የመድረስ ፍላጎት ቢኖረውም በመንግስት እምቢባይነት አለመሳካቱንም አብራርቷል። መንግስት ከአንድ ሳምንት በፊት ስምምነት ላይ ደርሻለሁ ያላቸውን ታጣቂዎች ከዓለም አቀፉ ማህበረሰብ የመልሶ ማቋቋሚያ ገንዘብ ሊጠይቅባቸው ማቀዱን ደርሼበታለሁ ያለ ሲሆን፣ ዓለም አቀፉ ማህበረሰብም ከመንግስት በኩል የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና መልሶ ለመቀላቀል መርሃ ግብር ለሚያቀርበው የገንዘብ ድጋፍ ጥያቄ እጁን እንዳይዘረጋ ጠይቋል። የገንዘብ ድጋፉን ካገኘ ጦርነቱን ለማራዘም ያውለዋል በማለትም ነው ቡድኑ ስጋቱን የገለጸው። ለክልሉ መንግስት እጅ ሰጡ የተባሉት የቀድሞ ታጣቂዎች የኦሮሚያ ክልል መንግስት ያደራጃቸው ታጣቂዎችና ወደ 62 ገደማ የሚጠጉት ደግሞ ከቡድኑ የተባረሩ የቀድሞ ታጣቂዎች ናቸው በማለት ባለፈው ሳምንት ባወጣው መግለጫ መውቀሱ ይታወሳል። በትላንትናው ዕለትም ከኦሮሚያ ክልል መንግስት ጋር ስምምነት ላይ የደረሰው ታጣቂ ቡድን አባላት ወደ ተዘጋጁላቸው የተሃድሶ ስልጠና ማዕከላት ለመግባት አዲስ አበባ ከተማ አቋርጠው በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማዋ ነዋሪ ላይ ድንጋጤና መረበሽ መፈጠሩን የአዲስ አበባ ፖሊስ መግለጹ አይዘነጋም። ከተመለሱት መካከል የምዕራብ ዞን አዛዥ ጃል ሹሩቤ አንዱ ሲሆኑ ወደ ትግል የገቡበት ምክንያትም ከዚህ ቀደም ሀገሪቱን ሲያስተዳድሩ የነበሩ ስርዓቶች ባደረሱት አስከፊ ጭቆና መሆኑን ተናግረዋል። አሁን ላይ በመንግስት በኩል ለኦሮሞ ነጻነት ሰራዊት አባላት የተደረገው አቀባበልና እንክብካቤ መልካም የሚባል ነው ብለዋል። ሰላማዊ ስምምነቱን ለሚቃወሙና ለማይቀበሉ አካላትም ጆሮ የማይሰጡ መሆኑንም ገልጸዋል። በሞስኮ የሚገኘው የሶሪያ ኤምባሲ የታጣቂ ኃይሎችን ባንዲራ አውለብልቧል። በሩሲያዋ መዲና ሞስኮ የሚገኘው የሶሪያ ኤምባሲ ውስጥ የሚሰሩ አባላት ሶሪያን ለ24 ዓመታት ያስተዳደረው የበሽር አልአሳድ መንግስት መገርሰሱን ተከትሎ የታጣቂ ኃይሎቹን ባንዲራ በማውለብለብ ደስታቸውን ገልጸዋል። ደስታቸውን በዘፈን፣ ጭፈራና ጭብጨባ ሲገልጹ መታየታቸውንም አጃንስ ፍራንስ ፕሬስ ዘግቧል። የኤምባሲው ተወካይ ለታስ የዜና አውታር ሲናገሩ ዛሬ ኤምባሲያችን በአዲስ መንፈስ ስራ ጀምሯል። በአዲስ አስተዳደርና ባንዲራ ስር በደስታ ልንሰራ ዝግጁ ነን ሲሉም ተደምጠዋል። ታጣቂ ኃይሎቹ ሀገሪቱን ሙሉ በሙሉ መቆጣጠራቸውን ተከትሎ አልአሳድና ቤተሰቦቻቸው ወዴት እንደኮበለሉ ባይታወቅም ትላንት አመሻሹን ግን ወደ ሞስኮ መኮብለላቸውን የሩሲያ ዜና ምንጮች ዘግበዋል። ሩሲያ ለበሽር አልአሳድ መንግስት የገንዘብና የጦር መሳሪያ ድጋፍ ስታደርግ መቆየቷ ይታወቃል። የታጣቂዎቹ ሀገሪቱን መቆጣጠር ከ13 ዓመታት የእርስ በርስ ጦርነት በኋላ ለ50 ዓመታት የቆየውን የአልአሳድ ቤተሰብ አገዛዝ እንዲያከትም ያደረገ ሲሆን የእርስ በርስ ጦርነቱ በ2011 ዓ.ም በህዝባዊ አመፅ መቀስቀሱ አይዘነጋም። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።